ተደርጎልኛል፣ ተደርጎልኛል፣ ዝምታ በኔ መቼ ያምርብኛል ተፈቅዶ።
ስሜ ሌኒ ይባላል። አመጣጤ እያለቀስኩ ነበር በዚህ እያለፍኩ የነበረው፣ የሆነ ስራ ልሰራ ብዬ ማለት ነው። Agreement ልናረግ እቃ ገዝቼ እየመጣሁኝ ከመርካቶ እንደ Eve ልጀምር agreement ልናረግ ስንል አይቻልም ተከልክለሻል አለኝ። እና በእድሜ ዘመኔ በጣም ብዙ እድል አለኝ። በእድሌ ተጠቅሜ አላውቅም። ሁሌ fail እንዳረገብኝ ነው። እና ጌታን ካገኘው ደግሞ ሁለተኛ fail እያደረገ ነው። እና ስመጣ no more failure ነበር የሚለው እና አኩርፌ ነው የመጣሁት። ጌታ ማኩረፍ አልችልም። በጣም ፍቅር ይዞኛል ከጌታ፣ normal አይደለሁም። እውነት ለመናገር ምንም አይገርመኝም። ለጌታ የሚተው ነገር የለም ስላፈቀርኩት እና በጣም አዘንኩኝ። አሁንስ አልኩ እቃ ማጣቱን አይደለም ያን ነገር ማጣቴ ሳይሆን አሁንም ቤተሰቦቼ ጌታን ስላገኘሽ ነው እንደዚህ የሚባለው አልኩኝ ማለት ነው። አዘንኩኝ ማለት ማዘን ስላችሁ normal አይደለም። ዘመን ሙሉ ሲከተላችሁ ይከብዳል። ትንሽ ልጅ አይደለሁም፣ ትንሽ ተለቅ እላለሁ በእድሜ ማለት ነው። እና ልቤ ተሰብሮ ነበረ። መጣሁኝና ሁለት መዝሙር አኮረፍኩኝ። ሶስተኛውን ግን አልቻልኩኝም። በእውነት አልቻልኩም። የእግዚአብሔር ሰው የምታስታውስ ከሆነ እዚህ ጋር በጣም የምትበጠብጥና የምትዘምር ልጅ እኔ ነበርኩኝ። በጣም ሰርግ ነው ያደረኩት፣ ሳልፍ ነው የገባሁት እና በጣም ተጽናናሁኝ። እና ጣፋጭ እየሰጠህ ነበር እና ስትሰጠኝ ማመን አቅተኝ እጅን አንስቼ ጭንቅላቴ ላይ ያደረኩት እዚህ ጋር ማለት ነው። እና የሚገርም መንፈስ ነበር እንትን ያለኝ ማለት ነው። ይህን ስላችሁ ምንም ተስፋ የለኝም። ከቤተሰብ ተለያይቻለሁ፣ ከምንም Christ ብቻ ነው ተስፋዬ። ደግሞ እሱ ከምንም በላይ plus የሆነ ማስተማማኝ አምላክ ነው። በእውነት ነው የምላችሁ። እና የውስጤን ሰላም ሊረዱኝ አልቻሉም። እኔ በጣም አርፌያለሁ፣ ደስተኛ ነኝ፣ በእውነት ደስተኛ ነኝ። እና ግን ቤተሰብ understand አያደርግም፣ በጥቅም ነው የሚረዳክ። ጌታ እና ጌታ ሆይ ተገለጥልኝ፣ ታይልኝ። እና ደግሞ ቤት ውስጥ competition አለ፣ የሆነ ሌላ አምልኮ አለ። የኔ አምላክ ጀግና ነው ብዬ ቤተክርስቲያን አድሬ ነው ኑሮ የጀመርኩት ጥዬ ስወጣ ማለት ነው። እና ታይልኝ እል ነበረ። ተጽናናው፣ ረሳሁት። ቤት ስሄድ አሉኝ አንቺ ሁሌ ስራ ጀምራለሁ ብለሽ እንዳልሽ ነው። አንዳንዶቹም psychiatrist ጋር ሂጂ ምናምን ያሉኝ ሰዎች ነበሩና ብቻ ጌታ ፍቅሩ ይበልጣል እና በፍቅሩ ተጽናንቼ እሱ እንደሚበልጥ አውቄ ቁጭ አልኩኝ። ዓርብ ዕለት ነው ተደወለልኝና ከካናዳ cousin ኤ ነች፣ ብዙም ይህን ያህል የተረሳን ሰዎች ነን። ሂጂና ፊሊንስቶን ሞል ላይ ቤት አለ ውሰጂው። የገበያ ማዕከል ነው እና ከወጣውም በኋላ bag አለችኝ፣ acrylic ጥፍር ምናምን ነው የምሰራው እና እየዞርኩኝ እየተደወለልኝ ምናምን ነው የምሰራው እየዘመርኩኝ ብቻ እሱ ሙሉ ነው። ደስ ይላል፣ ደስ ይላል። እሱ ሙሉ ነው። ግን ሰው ሊያይልኝ ክርስቶስን አልቻለም። ሰላሜን ሊካፈልልኝ አልቻለም። እና ምን የመሰለ ሞል ተሰጠኝ። No more failure, no more። በጣም ዘመናዊ እቃዎች ናቸው ያስገባሁት። በጣም የሚያምር ቤት ነው ማለት ይከብዳል። እኔ ባለሁበት ሁኔታ ግን የሚችል አምላክ ስላለ እንዲታይልኝ ነው እንጂ እኔ እርግጠኛ ነኝ። በእውነት ጌታ በሚያውቀው እኔ እርግጠኛ ነኝ በሱ ገና ብኖር ብሞት እኔ ለጥቅም አይደለም፣ እግዚአብሔር በመሀል ያውቃል። አፍቅሬዋለሁኝ፣ በቂ ነው።
በጣም አዝነሽ ነገሩ አልሳካ ብሎሽ ከዛም በኋላ እያለቀሽ ስታልፊ ነው የገባሽው። የገናዋ ዜማ ነው።
ጓደኛ አለኝ እና እኔ እስቲ church አለ እንግባ አለኝ እና ከእሱ ጋር ሁሉ ተኮራርፈን ነው የገባሁት ማለት ነው። እኔ በቃ ምናምን ያው ሰው አይደለም በቃ አልቅሼ ምናምን ነው እዛ ጋር እንትን ያልኩት እና ግን የተሰማኝ ስሜት normal አልነበረም። ምናልባት እዚህ ሆናችሁ አትተላለፉት።
በወቅቱ የእግዚአብሔር ሰው ነገራችሁ ይጣፍጣል ብሎ ህይወት የሚያጣፍጥ ነገር እየሰጠን ነበር።
አዎ፣ በአዲስ መልክ ነበረ። አዲስ በሌላ እይታ ማለት ነው። እኔ ወይ ተቀጥሬ ወይ ጉራንጉር ውስጥ ነው የሰራሁት። አዎ፣ በአዲስ መልክ ነበር ስትል የነበረው፣ አዲስ መልክ ኑሮ፣ አዲስ ህይወት፣ አዲስ ነገር። Jesus ሃሌሉያ፣ አዲስ፣ አሜን።
መጨረሻ አንድ ነገር ጠይቅሽ። አሁን እጅሽ ላይ የገባው ሀብት ሊገባ ይችላል ብለሽ ታምኚ ነበረ? ደግሞስ የእግዚአብሔር ሰው እንደዛ ካለሽ በኋላ ምን ተሰማሽ?
እውነት ለመናገር ይገባል የሚል ቃል አልጠበቅኩኝም። ፍቅሩ ግን ስለታደሰልኝ፣ ከመጉረምረም ስለተረፍኩኝ ደስተኛ በእግሬ ሁሉ ነው የሄድኩት። በእግራችን ነው ማለት ነው፣ ታክሲ ላለመያዝ ላለመተው ማለት ነው። ህልውናው ጣፍጦኝ ማለት ነው። እሱ ነው ትልቅ gift አድርጌ የተቀበልኩት እንጂ extra ነገር አላሰብኩኝም። በዛም ደስተኛ ነበርኩኝ። ግን ይሄ የተረሳ ነገር እኮ ነው ማለት ውሰጁ ይከብዳል። እና ሱቄን ከፍቼ አንዳንድ ሰው ጠርቼ ነበር። ደስ ያለው ተገረመ፣ ያጉረመረመውም ደነገጠ። ማለት እና ቃል አላወጡም፣ ቃል ራሱ አላወጡም። ማለት እንዲህ ብቻ በእይታና የሆነ contact የምታደርገው ነው እይታ አለ።
Praise God። አሁን ሞል ውስጥ ሱቅ አለሽ። ዛሬ ደግሞ ሌላ ነገር ተቀብለሽ ትሄጃለሽ። Praise God። አጨብጭቡላት። ኢየሱስ ጌታ ነው።